ምሳበ ቅዱሳን መላእክት። ምሳበ ቅዱሳን መላእክት ማለት መላእክትን መሳብ በማለት በጥሬ ትርጉሙ ይፈታል። ይህም ጥበብ መላእክትን ህቡዕ ስሞችን በመጠቀም በመጥራት እንዲረዱን እና እንዲጠብቁን አሊያም ደግሞ ከኛ የተሰወረን ጥበብ እንዲገልጡልን፣ እንቅፋት የሆነብንም ነገር እንዲያነሱልን የምንጠቀምበት በእውነቱ የተፈተነ ድንቅ ጥበብ ነው። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ አዳዲስ ቪዲዮዎች እንዲደርሳችሁ አድርጉ። ላልደረሳቸውም ሰዎች ይዳረስ ዘንድ share ማድረጉን አይዘንጉ። አሁን በቀጥታ ወደ ጥበብ ትምህርቱ እንገባለን። አብራችሁን ቆዩ። በዛሬው ትምህርት ላይ ሶስት የተለያዩ አስማቶችን ለተመሳሳይ ዓላማ የሚውሉትን እንመለከታለን። የተመቻችሁን መጠቀም ትችላላችሁ። አስማት 1። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዑ ኩልክሙ መላእክት በመዓልት ወበሌሊት ሩፋኤል መልአክ ወአሌ ሰባት ጊዜ ይላል። ሰባት ጊዜ መድገም ነው። ድምም ኮል ተንኮልኮል እመሂ ለእኩይ ወእመሂ ለሠናይ ዘአስተርአይክዎሙ ለዮሴፍ በብሔር በሀገረ ፈርዖን ድፍካኤል ሰባት ጊዜ፣ ኡራኤል ሰባት ጊዜ። ኢትክሕደኒ ኢይክሕደከ በቅድመ እግዚአብሔር በአርባዕቱ ወንጌላውያን ንግሩኒ በአእዛንየ ለፍቁርክሙ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም የክርስትና ስምን ማስገባት ነው። ገቢር ወይም አሰራር፦ ሰባት ጊዜ ድገም። በሰባት ዘቢብ በሶስት ዕጣን የሐረግ ሬሳ ተቀጽላ በወርቅ ግምጃ በራስህ አስረህ ሰኞ ጀምረህ ንጹሕ ሆነህ ንጹሕ ለብሰህ ድገም። የችፍርግ፣ የእንቧይ፣ የአብላሊት፣ የሴት ቀስት፣ የእንዳውላ ስራቸውን በቀንድ ቢላዋ ቆርጠህ ደቁሰህ በዘመራ ጠላ ጠጣ ይላል። ይህ ምን ማለት ነው? ከላይ የተማርከውን አስማት ሰባት ጊዜ ድገም። በሰባት ፍሬ ዘቢብ፣ በሶስት ፍሬ ዕጣን፣ የሐረግ ሬሳ ተቀጽላ ወይም የዕፀ ሳቤቅ ተቀጽላ። ተቀጽላ ማለት በዚያው ዛፍ ላይ የሚወጣ የተለየ ቅጠል ነው። በወርቅ ግምጃ በራስህ አስረህ ወይም በጭንቅላትህ ላይ አስረህ ሰኞ ጀምረህ ንጹሕ ሆነህ፣ ንጹሕ ሆነህ የሚለው ከሴት ግንኙነት እንዲሁም ደግሞ ከሕልመ ሌሊት ተጠብቀህ ማለት ነው። ንጹሕ ለብሰህ ልብስህንም አንጽተህ ድገም። ከላይ የተማርከውን አስማት የችፍርግ፣ የእንቧይ፣ የአብላሊት፣ የሴት ቀስት፣ የእንዳሁላ ስራቸውን በቀንድ ቢላዋ ወይንም ደግሞ በቀንድ ቢላዋ መያዣ ያለው በቀንድ የተሰራ ቢላ ማለት ነው። ቆርጠህ ደቁሰህ በዘመራ ጠላ ጠጣ ይላል። አስማት 2። አላሁ ማጅልያጅ ርድዱላላት ሄርዮሙ ያርዱዱላት ወይሙላዳት ሄርዮሙ ላሁ ህልማህን ህልማክስ በነ ፌውቴሁ ርድዱላት ወያሙላዳት ፋፌፌ ማላሁ ምነኑ ወላሁ ወለወነሃር ወሃሊዊማ ወለዓሊም ንዑ ሶስት ጊዜ ተሰሐቡ ገብርኤል ወጊዮርጊስ 99 ነገደ መላእክት ጻድቃን ወሰማዕት ማርያም እግዝእትነ ወላዲተ አምላክ ለፍቁርክሙ እገሌ ይላል። እዚህ ጋር የራስን ሙሉ ስም ወይም ደግሞ የክርስትና ስምን ማስገባት ነው። ገቢሩ ወይም ደግሞ አሰራሩ፦ በነጭ ዕጣን 49 ጊዜ ደግመህ ያዝ። ማታ ዕጣን እያጤስክ 49 ጊዜ ደግመህ ጢሱ ሳያልቅ ተኛ። አዲ ወይም ማለት ነው። በግምጃ መስተዋቱን ሸፍነህ ለሕፃን አስይዝ። ካንተ ፊት ጸበል ነው ብለህ በጠርሙስ ጠላ ሾመህ መክለፍት ጨምረህ ዕጣን አጢሰህ ድገም፣ ያናግሩሃል በአፈ ሕፃን ይላል። ይህ ምን ማለት ነው? የመጀመሪያው በነጭ ዕጣን 49 ጊዜ ደግመህ ያዝ ነው። ከላይ የተማርከውን ድግምት ማለት ነው። ማታ ዕጣን እያጤስክ 49 ጊዜ ከላይ የተማርከውን ድግምት ደግመህ ጢሱ ሳያልቅ ተኛ ነው። አዲ ወይም ደግሞ ይህ ገቢር ካልሆነ በግምጃ መስተዋቱን ሸፍነህ ለሕፃን አስይዝ። ሕፃን ልጅን በጨርቅ ሸፍነህ መስታወቱን ታስይዘዋለህ። ከአንተ ፊት ጸበል ነው ብለህ ስሙን ሳትጠራ ማለት ነው። በጠርሙስ ጠላ ሾመህ ወይም ደግሞ ጠላ ሞልተህ መክለፍት ጨምረህ ወይንም ደግሞ ምግብ አድርገህ ማለት ነው። ዕጣን አጢሰህ ድገም፣ ያናግሩሃል በአፈ ሕፃን ይላል። በአፈ ሕፃን የሚለው መስታወቱን በያዘው ልጅ ሕፃን አንተ የምትጠይቃቸውን ጥያቄ መልስ ይሰጡሃል ማለት ነው። አስማት 3። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ንዑ ተጋብኡ ሰራዊተ መላእክቲሁ ለመድኃኔ ዓለም አብቆሌት ለዱቱላኤል ማቱኤል ይምጽኡ ኀቤየ መላእክት ራእይ ዘውስተ አየር ዘበሰማይ ወዘበምድር ላህ ወለላሊህ ነዓ ኀቤየ መልአክ ከመ ትንግረኒ ዘለመጽከ ፍና መላእክት ያረቢ ተበርኑ ርእሱ ለአርሽሽል አርእየኒ በገሃድ ኩነተ ዚአየ ወከዊነተ ዝንቱ ዘመን ወከዊነተ ኵሉ ዓለም። ፋቁኤል ነቁኤል ታኤል ኩታኤል ሀቢር አልሀቢር አልሙሲር አልቅዩብ አርእየኒ ነገረ ዚአየ እመሂ ሠናየ ወእመሂ እኩየ። አልታሀቢር ቶሀቢር አልጀባር አዬን አዮን ሰሐቅ ቶላደራኤል በካሽ ጊዜ ፍና ሠርቅ ነዓ መልአክ ከመ ትትናገር በነገረ ብሔር ዘይትፈቀድ አርእየኒ መልአክ ከዊኖተ ዚአየ ወከዊኖተ ዝንቱ ዓለም በዕለተ እገሌ ይላል። ቀን ማስገባት ነው። በወርኃ እገሌ ይላል፣ ወሩን ማስገባት ነው። በዘመነ እገሌ ይላል፣ ዘመኑን ማስገባት ነው። ጋጋታኤል አቁዥ መርጅ አርእየኒ መልአክ ኩነተ ዚአየ ወኩነተ ዝንቱ ዓለም ነዓ ሰገድ ወአኮ በሕልም በዕለተ እገሌ ይላል፣ ቀኑን ማስገባት ነው። በዘመነ እገሌ ይላል፣ ዘመኑን ማስገባት ነው። ሊተ ለገብርከ እገሌ ይላል። እዚህ ጋር የራስን ሙሉ ስም አሊያም ደግሞ ክርስትና ስምን ማስገባት ነው። ገቢሩ ወይም ደግሞ አሰራሩ በወይራ ፍም ዕጣን አጢሰህ ሰባት ጊዜ ድገም። እስከ 7 ቀን ሱባኤ የወንዱ ቃጫ ስር በቀይ ሐር ከራስህ እሰር። የፍላጹት ስር በአፍህ ያዝ። ሱባኤውን ማክሰኞ፣ ሐሙስ ጀምር። ልጃገረድ ያቦካችውን የስንዴ ቂጣ ብርዝ ጠጣ። በነጭ አጉዛ ተቀምጠህ ነው። በወይራ አልጋ ላይ ተቀምጠህ ሲሆን ጥሩ ነው። መጠበቂያ የቁራ አረግ እና የዕፀ ሳቤቅ ስር ያዝ ይላል። ይህ ምን ማለት ነው? በወይራ አክስለህ ፍም አፍመህ በወይራ ፍም ዕጣን አጢሰህ ሰባት ጊዜ ከላይ የተማርከውን ድግምት ድገም። እስከ 7 ቀን ሱባኤም ደግሞ ያዝ። የወንዱ ቃጫ ስር በቀይ ሐር ከራስህ እሰር ወይም ከጭንቅላትህ ላይ እሰር። የፍላጹት ስር በአፍህ ያዝ። ሱባኤውን ማክሰኞ አሊያም ደግሞ ሐሙስ ቀን ጀምር። ልጃገረድ ያቦካችውን የስንዴ ቂጣ ብቻ ትመገባለህ። ብርዙም ደግሞ ልጃገረድ የጠመቀችውን ትጠጣለህ። በነጭ አጎዛ ላይ ተቀምጠህ ይህን ስራ ትሰራለህ። በወይራ አልጋ ላይ ተቀምጠህ ቢሆን ደግሞ በጣም ጥሩ ነው። መጠበቂያ የቁራ አረግና የዕፀ ሳቤቅ ስር ያዝ ይላል። መጠበቂያ ማለት እነዚህ መላእክት ከተጠሩ ከመጡ በኋላ በእኛ ላይ ጉዳት እንዳያደርሱ የሚጠብቀን ነው ማለት ነው። ክቡራን ውድ ተመልካቾቻችን፣ ለዛሬ ትምህርታችን ይህን ይመስል ነበር። በትምህርቱ ላይ የጠቀስናቸውን እጽዋት በቪዲዮ ከላይ ገልጸናቸዋል። በሚቀጥለው ክፍል ትምህርታችን ላይ ህልመ ዮሴፍ እንመለከታለን። ህልመ ዮሴፍ ማለት ወደፊት በእኛ ላይ፣ በዘመዶቻችን ላይ እንዲሁም በሀገር ላይ የሚከሰተውን እንድናይ የሚያደርግ ድንቅ ጥበብ ነው። ጠብቃችሁ ተከታተሉን። ቸር እንሰንብት።